ኢትዮጵያ ታምርት እኛም እንሸምት እንቅስቃሴን ለመደገፍና የኢንዱስትሪ ዘርፉን ማጠናከር ለሀገር ኢኮኖሚ ያለው ፋይዳ የጎላ መሆኑ ይነገራል። በ400 ሄክታር መሬት ላይ ያረፈው የወራቤ ኢንዱስትሪ መንደር 127 ፕሮጀክቶችን ተግባራዊ እያደረገ እንደሚገኝም ተብራርቷል።
በዞኑ ወደ 198 የኢንዱስትሪ ፕሮጀክቶች አሉ። ከነኚህ ኢንዱስትሪ ፕሮጀክቶች ወደ 74 ፐርሰንቱ በአንድ ማዕከል ወራቤ ሶጃት የኢንዱስትሪ መንደር ላይ ተካሎ የሚኖር ነው።
ማዕከሉ 11 የተለያዩ ፋብሪካዎችን በውስጡ የያዘ ሲሆን ሙሉ በሙሉ ወደ ስራ ሲገባ ለ23 ሺህ ዜጎች የስራ ዕድል እንደሚፈጥርም ተገልጿል። የደቡብ ኢትዮጵያ ክልላዊ መንግስት ኢንዱስትሪ ልማት ቢሮ ኃላፊ ዶክተር እንዳልካቸው ጌታቸው የክልሉ መንግስት ኢንዱስትሪ ልማትን ለማስፋፋትና ተጠቃሚነትን ለማረጋገጥ እየሰራ ነው ብለዋል።
ለኢንዱስትሪ ጸጋዎች ከመኖሩ ጋር ተያይዞ ቢሮ በአዲስ መልክ ተደራጅቶ ወደ ተግባር ገብቷል። ይሄ አንዱ ለኢንዱስትሪ ክልሉ መንግስት የሰጠው ትኩረትን ያሳያል። በዚህ ሂደት ክልሉ አሁን ያሉትን ኢንዱስትሪዎችን ሳይሆን ለወደፊት ከክልሉ ጸጋ ጋር ሊሄዱ የሚችሉ ኢንዱስትሪዎችን ለማስፋፋት ብሎም ነባር የተጀመሩ ኢንዱስትሪዎችን ደግሞ በምርት፣ በጥራት፣ በጊዜ ተወዳዳሪ እንዲሆኑ አልሞ እየሰራ ይገኛል።
ቀድሞ ወደ ስራ ከገባው የወራቤ ኢንዱስትሪ ልማት መንደር የቀሰሙትን ልምድ መነሻ በማድረግ የክልሉን አቅም ባገናዘበ መልኩ በቀጣይ ወደ ስራ ለመግባት መታቀዱን ዶክተር እንዳልካቸው ተናግረዋል።
መንግስት መሬት የማቅረብ ስራ ነው የሰራው። ለኢንዱስትሪ የሚሆን ሌሎች ለግብርና ስራ የማይሆን መሬት ለይቶ ነው ለዚህ ያዘጋጀው። ከዛ የዘለለ የማስተባበር ሚና ነው የሰራው። ግን በአብዛኛው መሰረተ ልማትን የማሟላት፣ ሼዶችን የመገንባት፣ ውሃ የማቅረብ፣ ሌሎች ስራዎች ጋር የባለ ሀብቱ ሚና በጣም ከፍተኛ።
አቶ ጥላሁን ብርሃኑ የደቡብ ኢትዮጵያ ክልላዊ መንግስት ኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ በበኩላቸውም በደቡብ ኢትዮጵያ ያሉ ጸጋዎችን በመጠቀም የግሉን ባለሀብት በማስተባበር በቀጣይ የኢንዱስትሪ ማዕከል ለመገንባት መታቀዱን ገልጸዋል።
ደቡብ ኢትዮጵያ ሰፊ የሆነ የአግሮ ኮሪደር ነው። በጣም ሰፊ የሆነ በብዙ በ50 በ60 ሺዎች የሚቆጠር ሄክታር የተለያየ አይነት የፍራፍሬ ምርቶች ያሉበት አካባቢ ነው። ስለዚህ ለምግብ ኢንዱስትሪው፣ ለፍራፍሬ እነዚህን የግል ባለሀብቶችን አሰማርተን ቦታ ምቹ ቦታዎች አሉ። ያንን ቦታ ሰጥተን ያለውን አቅራቢያ ላይ ያለውን source በተለይ ሰፋፊ የሆነ መሬቶች አሉ፣ በአርሶ አደሮች የተያዙ የተለያየ ምርት አለ እና ይሄንን በተለይ የቀጥታ የሽምጥ ሸለቆውን ይዘን ከወላይታ ጀምረን እስከ ደቡብ ኦሞ ስናይ በጣም ሰፋፊ የሆኑ መሬቶች አሉ።
የደቡብ ኢትዮጵያ ክልላዊ መንግስት ምክትል ርዕሰ መስተዳድር አቶ ተስፋዬ ይገዙም በጉብኝቱ ማጠቃለያ ላይ እንዳሉት የደቡብ ኢትዮጵያ ለኢንዱስትሪ ልማት ምቹ በመሆኑ በክልሉ የሚገኙ ባለሀብቶችን በማስተባበር በቀጣይ ወደ ስራ እንደሚገባም አስታውቀዋል።
ለእኛ አይነት ክልላዊ ድጋፍ ለሚሰጥ፣ ፍትሐዊ ድጋፍ ለአካባቢዎቹ በልማት ኢኒሼቲቮች ላይ ለመስጠት ለተደራጀ ክልል ትልቅ ልምድ ነው የተወሰደው። ዞኖች ማልማት ይችላል። Cluster የማድረግ advantage ን ተምረናል ማለት ነው። Cluster የማድረግ፣ መሰብሰብ፣ መንደሩን አንድ ላይ መሰብሰብ ከነውስንነቱም ቢሆን አንድ መንገድ ነው የቀደዱት። አንድ ላይ ነው ኤሌክትሪክ የሚመጣው። ለመምራት አሁን ያለውን ጥንካሬም ክፍተትም እዛው ለማየት ለነሱ በጣም አሁን ለኢንዱስትሪ መንደር ሁለት ለሚሉት በጣም ትምህርት የሚሆን ነገር cluster በማድረጋቸው እንትን ብለው cluster ማድረግ አስገዳጅ ነው ብለን እንድንነሳ ያደርገናል።
በጉብኝቱ ላይ ከደቡብ ኢትዮጵያ ክልላዊ መንግስት ስራ ዕድል ፈጠራና ኢንተርፕራይዞች ልማት ቢሮ፣ ከኢንዱስትሪ ልማት ቢሮ እንዲሁም ከኢንዱስትሪ ልማት ፓርኮች ኮርፖሬሽን የተለያዩ የስራ ኃላፊዎችና ማናጅመንት አባላት ተሳትፈውበታል።